ሳያችሁ በዝታችኋል፣ በጉልበታችን በብዛታችን ጣልናቸው እንዳይሉ ቁጥር ቀንስ። Imagine, logically sense እንደ አሸዋ ብዙ ለሆነ ህዝብ 32,000 በቁጥር የሚታወቅ ህዝብ በቁጥር ከማይታወቅ ህዝብ ጋር ሊጋጠም ብሎ 32,000 ሰው በዛ። ከዛ ምን ይለዋል? እኔ ይህቺን ጥቅስ የመጽሐፍ ቅዱስ ጥቅስ እንደሆነ እንኳን ያወቅኩት ይህን ሀሳብ ይሄ መጽሐፍ ሳይሆንም ምን ይላል? ሰብስባቸውና የፈራ የደነገጠ ይመለስ በላቸው ይላል። አሁንም እግዚአብሔር ይመለስና no, no, no፣ አሁንም 10,000 በዝታችኋል፣ አሁንም በቁጥር ጣላችሁ እንዳይባል ቀንስ ይለዋል። እና ምን ላድርግ? ሂድ ወደ ወንዝ ውረዱና ውሃ ይጠጡ። ውሃ ሲጠጡ ያቸው አንዳንዱ እንደ ውሻ ዝቅ ብሎ ይጠጣል፣ ዝቅ ብሎ እንደ ውሻ ውሃ ይጠጣል። አንዳንዱ ግን ከውሃ ቀዝፎ ሲጠጣ ታያለህ። ከውሃ ቀዝፎ የሚጠጣውን አስቀረውና ዝቅ ብሎ እንደ ውሻ የሚጠጣውን አባረው ይሏል። ይወርዳሉ። ከዛ በኋላ ምን ያህል ሰው እንደቀረ ታውቃላችሁ? ርዕሱ ላይ 300 የሚሆን ሰው ብቻ እየቀዘፈ ይጠጣ ነው። Hey guys፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። ፊራ ነኝ። ዛሬም በዚህ ሳምንት እንደተለመደው ካነበብኩት ትንሽ ነገር share ላደርጋችሁ መጣሁ። ሳምንት አሪፍ እየሄደ ነው። ትምህርት፣ ስራ፣ ቤተሰብ ሁሉ ደህና ነው። በጣም አሪፍ። So ዛሬ ላውራችሁ የፈለግኩት ሀሳብ እርግጠኛ ነኝ 300 የሚለውን ፊልም አይታችሁታል ብዬ አስባለሁ። ከዛ ጋር የሚመሳሰል ታሪክ ከመጽሐፍ ቅዱስ አገኘውና ዛሬ 300ን አይደለም review የምናደርገው፣ መጽሐፍ ቅዱስ ላይ ያለውን ታሪክ ነው share የማደርጋችሁ። እርግጠኛ ነኝ እንደምትወዱት አልጠራጠርም። በጣም interesting የሆኑ ሀሳቦች፣ interesting የሆኑ ታሪክ ወይ ደግሞ ሁኔታዎች አሉና እሱ ነው ዛሬ share የማደርጋችሁ። እዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። መጽሐፍና መጽሐፍ related የሆኑ content ኦች ከተመቻችሁ join ልታደርጉን ትችላላችሁ። የኔዎቹ like አድርገን share አድርገን ብዙዎች ጋር እናደርሰው። So ወደ 300 እንሂድ። እንግዲህ አሁን 300 የሚለውን ፊልም አይታችሁት ከሆነ በዋናነት ስለ Persian Empire እና ስለ ስፓርታኖች ነው የሚያወራው። የ Spartan society አለ፣ ከፐርሺያዎች ጋር የነበራቸው ጥል ስለነዛ ነው የሚያወራው እና መጽሐፍ ቅዱስም ሀሳብ ትንሽ ከዛ ጋር የሚገናኝ ሀሳብ አለ። ይህን ሀሳብ የምታገኙት መጽሐፍ መሳፍንት ላይ ነው እና መጽሐፍ መሳፍንት 6፣ 7፣ 8 እነዚህ ሶስት ምዕራፎች ላይ ታገኙታላችሁ። So ሀሳቡን በደንብ ለመረዳት እንግዲህ የእስራኤል ሕዝብ ሲወጣ ወይ ደግሞ የእስራኤል ሕዝብ ሲጀምር የጀመረው ከአብርሃም እንደሆነ ታውቃላችሁ። አብርሃም አባታችን እንደሚሉ so አብርሃም ከአብርሃም በኋላ የአብርሃም የይስሐቅ ይባላል አይደል? አብርሃም ከዛ ይስሐቅ ከዛ ያዕቆብ መጣ። ያዕቆብ 12 ልጆች ነበሩት። 12 ወንድ ልጆች ነበሩት። አንድ ሴት ልጅ ነበረ። ከ12 ልጆቹ መሀል ግን አንደኛው ዮሴፍ የሚባል ልጅ ነበር። ታላላቅ ወንድሞቹ ይቀኑበት ነበር። እንግዲህ ብዙ እዛ ውስጥ አልገባም። ስለቀኑበት ለግብፅ እንደሸጡት ታያላችሁ። ዮሴፍ በጣም ታማኝ ነበር፣ ታታሪም ሰው ነበረ። ግብፅ ሀገር ሄዶ የግብፅ ንጉስ እንደሾመው ታያላችሁ። የምግብ አዛዥ እንዳደረገውና ዓለም ላይ በጣም ትልቅ ድርቅ መጣ። So ድርቅ ሲመጣ አጋጣሚ የሸጡት ወንድሞቹ ምግብ ፈልገው ወደ ግብፅ እንደመጡ ታያላችሁ። ግብፅ መጥተው ምግብ ሲፈልጉ አጋጣሚ የሸጡት ወንድማቸው ሞቷል ብሎ ያሰቡት ወንድማቸው የምግብ አዛዥ ሆኖ ያገኙታል። ከዛ በኋላ አባታቸውን ጠርተው ያው ልጅ ወንድማችን ንጉስ ሆኗል፣ ስለዚህ እዛ ኑር ብሎ እስራኤላውያን ወይ ደግሞ የያዕቆብ ሕዝብ ወይ የያዕቆብ ዘሮች ልበለው ሄደው ወደ ግብፅ መኖር ይጀምራሉ። ግብፅ ውስጥ ያድጋሉ። ግብፅ ውስጥ በጣም ብዙ ሕዝብ ሆኖ ማደግ እንደጀመሩ ታያላችሁ። እንግዲህ ይህን ታሪክ የወሰድኩት ከመጽሐፍ ቅዱስ ነው። ከተለያየ ቦታም የተለያዩ ነገሮችን ልታገኙ ትችላላችሁ። ምን ይሆናል? አንድ ታሪክ አንድ ቦታ ላይ ሲደርስ መጽሐፍ ቅዱስ ምን ይላል? ዘጸአት ላይ ዮሴፍን የማያውቅ አንድ ንጉሥ ተነሳ የሚል ሀሳብ ያወራችኋል። ዮሴፍን የማያውቅ ንጉሥ ተነሳና የእስራኤል ማደግ አስጨነቀው። እውነትም በሱ ቦታ ብትሆኑ እኔም ብሆን ይችላል እናንተም ትጨነቃላችሁ ብዬ አስባለሁ። ለምን? Imagine የሀገራችሁ ሕዝብ ያልሆነ ሰው ከእናንተ በላይ በቁጥር እየጨመረ ነው። በቁጥር በጣም እያደገ ነው። So ሲያያቸው ወንዶቹ እያደጉ ነው፣ እየፈረጠሙ፣ ሴቶቹ ልጆች ይወልዳሉ፣ ደግሞ ጠንካራ የሆኑ ነው፣ ሞገሳም ናቸው። እንዴት ነው የራሱን ባህል የሚጠብቅ፣ አለባበሱ፣ አነጋገሩ፣ አበላሉ የተለየ ነው እና ይህን ሲያይ በጣም እንደ ሰጋ ታያላችሁ። ከዛ የእስራኤልን ሕዝብ ባሪያ እንዳረጉት ታያላችሁ። እና ከ400 ምናምን ዓመት በኋላ ሙሴ ይመጣል። ሙሴ እስራኤልን አውጥቶ ወደ ተስፋይቱ ምድር ወደ ከነአን ወይ ደግሞ ወደ ምድራቸው ሊመልሳቸው መንገድ ይጀምራል። ግን ሙሴ መንገድ ላይ ይሞታል። ሙሴ ሲሞት የእሱ ምትክ ወይ ደግሞ mentor ሲያደርግ የነበረው ኢያሱ የሚባል ሰው ነበር። ኢያሱ የሙሴን ቦታ ይወስዳል። ግን ኢያሱ እንዲሁ ህዝቡን መራና ኢያሱ የሚተካው ሰው አልነበረም። Mentor ያደረገው ሰው አልነበረም። So ህዝቡና በመጽሐፍ ቅዱስ መሰረት እግዚአብሔር ማለት ትልቅ gap ይፈጠራል ማለት ነው። ስለዚህ ምን መሆን ይጀምራል? እንደ ሙሴ እንደ ኢያሱ የሆነ መሪ ስላልነበራቸው እግዚአብሔር የተለያዩ መሳፍንቶችን እያስነሳ ህዝቡ መሃል እንዲመሩ ያደርጋቸዋል። ህዝቡ መሃል እንዲነግሱ ያደርጋቸዋል። ወይ ለህዝቡን ወክለው እንዲናገሩ ያደርጓቸው ነበር። እና አሁን መሳፍንት ያልኳችሁ ሀሳብ እዛ ጋር የሚገናኝ ነው። እና ልክ መሳፍንት ምዕራፍ 6 ላይ ስትደርሱ ጌዲዮን ስለሚባል ሰው ማውራት እንደሚጀምር ታያላችሁ። ምን ይሆናል? የእስራኤል ህዝብ እግዚአብሔር ላይ አመፁ የሚል ሀሳብ ታያላችሁ። የበኣል ጣዖቶችን ሰርተው ለራሳቸው አምላክ ማድረግ ሲጀምሩ እግዚአብሔር አሳልፎ ሰጣቸው። ለማን ነው አሳልፎ የሰጣቸው? ሚዳማውያን ለሚባል ወይ ደግሞ ሚዲያም ለሚባል መንግስት። ሚዲያም ማለት በአሁኑ ከሳውዲ አረቢያ ወደ ሰሜን ምዕራብ አካባቢ የሚገኝ መሬት ነውና እዛ አካባቢ የነበረ መንግስት መጥቶ ይወራቸዋል። የሚያጭዱበት moment ሲመጣ ዘሩን ያጠፉባቸው ነበር። በጎቻቸውን፣ ከብቶቻቸውን ይገሉባቸው ነበር።
እና የእስራኤል ሕዝብ መረረው ይላል። መረራቸውና ወደ እግዚአብሔር እንደ ጮሁ ታያላችሁ። ልክ ወደ እግዚአብሔር ሲጮሁ እግዚአብሔር አንድ ሰው አስነሳላቸው። ያስነሳላቸው ያ ሰው ወይ ደግሞ ያስነሳላቸው ያ መሳፍንት ጌዲዮን የሚባል ሰው ነው። እና ያስነሳበትን scene መጽሐፍ ቅዱስ ምን ብሎ ይገልጸዋል? እንዳልኳችሁ ሚዳማውያን ምግባቸውን፣ ከብቶቻቸውን totally ነበር destroy ሲያደርጉባቸው የነበረው። እና ጌዲዮን ይላል በወይን መጭመቂያ ውስጥ ስንዴ ይወቃ ነበር ይላል፣ ሚዳማውያንን ፈርቶ። ምክንያቱም ስንዴ ከተያዘበት ስንዴውን ያጠፉበት ነበር። እና በወይን መጭመቂያ ውስጥ ተደብቆ ስንዴ ይወቃ ነበር። እና አጋጣሚ ይላል የእግዚአብሔር ቃል፣ እንግዲህ መጽሐፍ ቅዱስ ሲናገር፣ መልአክ መጥቶ አጠገቡ ቁጭ እንዳለ ይናገራል። እና imagine ፈርቶ ቁጭ ያለን ሰው እንዲህ ብሎ እንዲህ ስትሉት ምን ይሰማችኋል? አንተ ጽኑ ኃያል ሰው፣ እግዚአብሔር ካንተ ጋር ነው ይለዋል። እና ጌዲዮን እንደተናደደ ታያላችሁ። አንደኛ ጽኑ ኃያል ሰው እያለው ነው ጌዲዮን። ከዛ ቀጥሎ ሲናገር እኔ እንዴት ጽኑ ኃያል ሆናለሁ? ቤቴ ውስጥ እንኳን ከአባቴ ልጅ እንኳን ብታይ በጣም ታናሽ ልጅ ነኝ። ሁለተኛ ደግሞ እግዚአብሔር የሚል ስም ጠቅሷል። እግዚአብሔር እንዴት ትለናለህ? አባቶቻችን ባህር ከፈለ ሲባል ሰምተናል። እንዲያረገ እንዲያረገ ሲባል ሰምተናል። አሁን ታሪክ ነው እሱ፣ እንደውም ጥሎናል ወይ ደግሞ የሚባልም ነገር የለም አይነት የሚል ነገር ሲያወራ ታያላችሁና መልአኩ መልሶ ሲያወራ ታያላችሁ። የእስራኤል ሕዝብ ስላጠፋን አሳልፎ የተሰጠው፣ ስለዚህ አንተ አሁን ተነስተሃል፣ በዚህ ኃይል ሂድ ውጣና የሚዳማውያን ሕዝብ በቁጥር ሲገልጻቸው እንደ አሸዋ ብዙ ነበር ይላል። እና የእስራኤልን ሀብት የእስራኤልን ምግብ ሊያጠፉባቸው ሲመጡ እንደ አሸዋ ይመጡባቸው ነበር ይላልና እንደ አሸዋ ብዙ የሆነውን ሕዝብ እንደ አንድ ሰው አድርገህ ሄደህ ምታ ሲለው ታያላችሁ። ከዛ ይህንን ኪዳን ከተቀበለ በኋላ በጠዋቱ ጌዲዮን አንድ ነገር ያደርጋል። ምንድን ነው የሚያደርገው? ይሄድና የአባቱ ቤት ውስጥ ለባኦል ጣዖት ተብሎ ወይ ደግሞ ለባኦል አምላክ ተብሎ ለሚጠራ ጣዖት መሰዊያ ነበር። የባኦልን መሰዊያ ያፈርስበታል። መሰዊያውን አፍርሶበት ይደበቃል። ከዛ በኋላ በጠዋት የከተማው ሕዝብ ሲነሳ ትልቁ መሰዊያ ፈርሷል። እና ማን ይሄን ያደረገው ሲሉ፣ እኔ እንግዲህ የኔ imagination ነው፣ ቃሉ እንደዚህ አይልም፣ ግን ደግሞ እኔ ሳስበው ይሄን የማያደርገው ጌዲዮን ነው ብሎ አስቡ። እኔ ሳስበው እንግዲህ ምክንያቱ ግልጽ የሆነ ምክንያት ስለሌለ ሳስበው ጌዲዮን ትንሽ ታናሽም ስለሆነ፣ ብዙ ጊዜ ታናሾች ቀልቃላ ናቸው ስለሚባል ትንሽ የሚንቀለቀል አይነት ሰው ይመስለኛል። ምክንያቱም ከተማ ውስጥ ካለ ህዝብ ጌዲዮንን ለብቻ ሲነጥሉ የሆነ ምክንያት አለ ብዬ አስባለሁ። ይሄ ከሆነ በኋላ ጌዲዮን በንጋቱ አንድ ነገር ያደርጋል። ምንድን ነው ያደረገው ካላችሁ ከየነገዱ ያለውን የእስራኤል ህዝብ ኑ እንሰብሰብ፣ ሚዳማውያንን እንምታ ብሎ ሲያሰባስባቸው ታያላችሁ። ይሰበስባቸዋል። የእስራኤል ህዝብ ከየነገዱ ተሰበሰቡና በቁጥር ወደ 32 ሺህ የሚሆን ህዝብ ይነሳል። Imagine አሁን እኔ ብዬ ማስበው እንደ አሸዋ ብዙ ነበሩ ያሉት ምናልባት በግምት 1 ሚሊዮን የሚባለው ቁጥር ብዙ ስለሆነ ሊሆን ይችላል፣ ወይ discover አላረጉት ይሆናል። 100 ሺህ 200 ሺህ የሚባለው ቁጥር በጣም ብዙ ስለሆነባቸው ለመግለጽ እንዲመቻቸው ከመቁጠርም በላይ ስለሆኑ እንደ አሸዋ ብዙ ነበሩ ብሎ እንደገለጸ አስባለሁ። የሚዳማውያን ህዝብ imagine እንደ አሸዋ ብዙ ተብሎ የታሰበ ህዝብ 32 ሺህ ሰው ሊጋጠም ነው፣ በቁጥር እንኳን match ያደረጉ። እና መጽሐፍ ቅዱስ ምን ይላል? ሳያችሁ በዝታችኋል፣ በጉልበታችን በብዛታችን ጣልናቸው እንዳይሉ ቁጥር ቀንስ። Imagine logically sense አይሰጥም። እንደ አሸዋ ብዙ ለሆነ ህዝብ 32 ሺህ በቁጥር የሚታወቅ ህዝብ በቁጥር ከማይታወቅ ህዝብ ጋር ሊጋጠም ብሎ 32 ሺህ ሰው በዛ። ከዛ ምን ይለዋል? እኔ ይህቺን ጥቅስ የመጽሐፍ ቅዱስ ጥቅስ እንደሆነ እንኳን ያወቅኩት ይህን ሀሳብ ይሄ መጽሐፍ ሳይሆን ምን ይላል? ሰብስባቸውና የፈራ የደነገጠ ይመለስ በላቸው ይላል። እና የፈራ የደነገጠ ይመለስ ወደ 22 ሺህ የሚሆን ሰው የፈራ የደነገጠን ይመለሳል። 10 ሺህ ሰው ቀረ። Imagine 10 ሺህ፣ እኔ ጌዲዮንም ብሆን እፈራለሁ። ምክንያቱም ይህን ሰራዊት መራው እኔ። አሁንም እግዚአብሔር ይመለስና no no no፣ አሁንም 10 ሺህ በዝታችኋል፣ አሁንም በቁጥር ጣላችሁ እንዳይባል ቀንስ ይሏል። እና ምን ላድርግ? ሂድ ወደ ወንዝ ውረዱና ውሃ ይጠጡ። ውሃ ሲጠጡ ያቸው አንዳንዱ እንደ ውሻ ዝቅ ብሎ ይጠጣል፣ ዝቅ ብሎ እንደ ውሻ ውሃ ይጠጣል። አንዳንዱ ግን ከውሃ ቀዝፎ ሲጠጣ ታያለህ። ከውሃ ቀዝፎ የሚጠጣውን አስቀረውና ዝቅ ብሎ እንደ ውሻ የሚጠጣውን አባረው ይሏል። ይወርዳሉ። ከዛ በኋላ ምን ያህል ሰው እንደቀረ ታውቃላችሁ? ርዕሱ ላይ 300 የሚሆን ሰው ብቻ እየቀዘፈ ይጠጣ ነበር። ሌላውን ሸኛቸው። 300 የሚሆን ህዝብ በጌዲዮን ፊት ቆመ። እግዚአብሔር በቃ አሁን ትክክለኛ ሰራዊት አግኝቻለሁ። እኔ ጌዲዮንም ብሆን ያልባችሁ የቀጭን ላብ ጀርባችሁን ያልባችሁ imagine ልትዋጉ ነው፣ ሀገር ወክላችሁ ህዝባችሁን ወክላችሁ። እና የዛን ቀን ስለፈራ ይመስለኛል በእኔ አገላለጽ እግዚአብሔር ጌዲዮንን ማታ ቀሰቀሰው የሚል ጥቅስ ታያላችሁ። እና ቀሰቀሰውና ሂድ ወደ ሚዳማውያን መንደር ልካለሁ ሂድ ይለዋል። አንድ ሰው ይዞ ሚዳማውያን ተደብቆ ይሰማቸዋልና ተደብቆ የሚሄድበት ቦታ ላይ ሁለት የሚዳማውያን የሚዲያም ሰራዊት ሲያወሩ ይሰማቸዋልና ህልም ነው የሚያወሩት። እና አንደኛው ህልም አየሁ ይላል። ምንድን ነው? አንድ የገብስ እንጎቻ ከየት መጣች ሳትባል ተንከባለለችና የሚዳማውያን ሰፈር ገባች። ከዛስ የሚዳማውያንን ድንኳን እስክጥል ድረስ ቀጠቀጠችው፣ ከዛ ጣለችው። Imagine የገብስ እንጎቻ ናት፣ ተንከባላለች፣ ትልቁን ድንኳን ጣለችው ይላል። ከዛ ያኛው እንደ ቀልድ ይመስለኛል፣ አይቺማ ሰሞኑን አዋራ እያስነሳ ያለ አንድ ጌዲዮን ይባላል፣ እሱማ የጌዲዮን ጦር ሳይሆን አይቀርም ይሏል። ጌዲዮን የፈራ ህዝብ እንግዲህ እግዜር ከጠላቱ አፍ confirmation ሰጠው ማለት ሂድ ተዋጋም የሚል።
So ጌዲዮን በዛ ስሜት በዛ ሞራል ተነሳ። 300ውን ቀሰቀሳቸው፣ መቶ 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 አድርጎ ከፈላቸውና ጦር እንኳን እንደያዙ አይናገር። እንግዲህ ጦር ሊይዙ ይችላሉ፣ ግን እጃቸው ላይ ሁለት ነገር እንደያዙ ታያላችሁ። የመጀመሪያ ቀንደ መለከት ይዟል፣ መለከት ይዟል። ሁለተኛ እጃቸው ላይ ደግሞ ማሰሮ ይዟል። ማሰሮ ውስጥ ደግሞ ችቦ ይዟል። ችቦ ላይ እሳት ለኩሷል። ምን ይላሉ? እኔ ምልክት ስሰጣችሁ በታላቅ ድምፅ የጌዲዮንና የእግዚአብሔር ሰይፍ እያላችሁ ጩሁ ይላችኋል። በሶስት ቦታ አስቀምጧቸዋል። So ጠበቁ። አሪፍ ሰዓት ሲጠብቅ ጌዲዮን ምልክት ይሰጣል። ህዝቡ የ300 የሚሆነው ህዝብ መቶ መቶ ብያቸዋለሁ፣ እየጮሁ መለከታቸውን እየነፉ የጌዲዮንና የእግዚአብሔር ሰይፍ እያሉ መጮህ ሲጀምሩ የተኛ ህዝብ ነው ማታን የተነሳባቸው። ደነገጡ ሚዳማውያን። ግን ቢደነግጡም ተነስተው መምታት ይችላሉ አይደል? እግዚአብሔር ይላል የባለንጀራውን ሰይፍ ባለንጀራው አደረገ የሚል ነገር ታያላችሁ። ማለት መሰላችሁ ሚዳማውያን ራሳቸው ባልታወቀ ምክንያት ራሳቸው ከራሳቸው ጋር እየተዋጉ ነበር። በዚህ በኩል ደግሞ ጠላት እየጮኸ ነው። መለከት አለ፣ ድምፅ አለ። በድንጋጤ መሸሽ ሲጀምሩ ታያላችሁ። የተወሰነው እርስ በርስ እየተዋጋ ነው። የሚዳማውያን ጦርነት በማታ ደንግጦ ተነሳ፣ ሮጠ ይላል እና እነዚህ 300ዎቹ የሚዳማውያን የእነሱን ጦር መሳሪያ ይዞ እንዳባረሯቸው ታያላችሁ። Imagine 300 የሚሆን ሰራዊት በቁጥር አናውቀውም። ምክንያቱም የተጠቀሰልን እንደ አሸዋ ብዙ የነበረ ሰራዊት፣ እንደ አሸዋ ብዙ የነበረን ሰራዊት ከእስራኤል ሲመታ ታያላችሁ። እንግዲህ 300 የሚለው ፊልሙ ሌላ context ነው። ትንሽ ግን የሚገራረም ነገር አለው። 300 ሰራዊት፣ 300 የሚሆን የጌዴዎን ሰራዊት እንደ አሸዋ የበዛውን ህዝብ በዚህ መንገድ አሰናበተው እላችኋለሁ። የመጽሐፉ እንደዛ ይላል። ዛሬ ካነበብኩት እንግዲህ የመጽሐፍ ቅዱስ ሀሳብ ዛሬ ይህን share ላደርጋችሁ አሰብኩ። ምን ትላላችሁ? እንደው ጌዲዮንም ብትሆኑ ምን ታደርጋላችሁ? እናንተ ትወጣላችሁ? ጥያቄ ምልክት። 300 ሰው ያንሳል ይበዛል? ጥያቄ ምልክት። እኔ አላቅም። እንደው 300ም ቢታይ በጣም ፈርጣማ ነው ብዬ አላስብም። ምክንያቱም እኔ በእግዜር ቦታ ብሆን አይ ፈርጣማ ሰው ደረደርክ፣ ስለዚህ በፈርጣማ ሰው ምክንያት አሸነፍን እንዳይሉ ብሎም ሰዎችን የሚመርጥ ይመስለኛል ሲመስለኝ። ምክንያቱም ሰዎችን pick pick አድርጎ 300 ሰው ሲቀር በቃኝ እንዳለ ታያላችሁ። እና ምን ታስባላችሁ? እኔ እንግዲህ በዚህ ሳምንት ካነበብኩት ይህን share ላደርጋችሁ ወደድኩ። ስለ ቪዲዮ ያላችሁን አስተያየት comment section ላይ አስቀምጡልኝ። ቀጣይ ሳምንት እንዲሁ በሌላ ሀሳብ እንገናኛለን። አብራችሁን ስለነበራችሁ አመሰግናለሁ። የቀጣይ ሳምንት ሰው ይበለን። መልካም ሳምንት።